ንዑስ አንቀጽ 1 እና
የሕዝብ ተወካዮች ምክር ቤት የሀገሪቱ የ2014 በጀት ዓመት ስራ ላይ እንዲውል ጠቅላላ 561.7 ቢሊዮን ብር በጀት ማጽደቁ ይታወሳል። ጦርነት በሚካሄድባቸው አካባቢዎች የኢኮኖሚ ጫና በመድረሱና በኮቪድ-19 ወረርሽኝ ምክንያት የታክስ ገቢ በታቀደው መሰረት ማሰባሰብ ባለመቻሉ ተጨማሪ በጀት መመደብ እንዳስፈለገ ነው የተገለጸው። ይህንንም ተጨማሪ በጀትና የወጪ አሸፋፈን ማስተካከያ ከሀገር ውስጥ ብድር በመሸፈን ለተለያዩ አገልግሎቶች የሚውል 122 ቢሊዮን ብር ጸድቋል።
የረቂቅ አዋጁ ይዘት በአጠቃላይ ለመከላከያ 90 ቢሊዮን ብር፣ ለዕለት እርዳታ 8 ቢሊዮን ብር፣ ለመጠባበቂያ 8 ቢሊዮን ብር፣ ለካፒታል ፕሮጀክቶች ማስፈጸሚያ 7 ቢሊዮን ብር እንዲሁም የታክስ ገቢ ጉድለቱን ለማካካስ በበጀት ሽግሽግ ብቻ መሸፈን ባለመቻሉ ለወጪ አሸፋፈን ማስተካከያ 9 ቢሊዮን ብር፣ በድምሩ 122 ቢሊዮን ብር ከሀገር ውስጥ ብድር ለመሸፈን እንዲቻል የተጨማሪ በጀት እና የወጪ አሸፋፈን ማስተካከያ ረቂቅ አዋጅ ቀርቧል።
ለምክር ቤቱ ቀርቦ በ9 ተቃውሞ በ7 ድምፀ ታቅቦ በአብላጫ ድምፅ የጸደቀ ቢሆንም በጀቱ ከወቅታዊ ችግር አንጻር በቂ ያለመሆኑን ከምክር ቤቱ አባላት ተነስቷል።
መልሶ ማቋቋምና ግንባታው ላይ በጦርነቱ ለወደሙ አካባቢዎች ወደ 5 ቢሊዮን ብር ብቻ ነው የተመደበው። እንዴት ታስቦ ነው ይህን ያክል ውድመት ለደረሰበት የጦርነት አካባቢ በ5 ቢሊዮን ብር reconstruction ስራውን መስራት ይቻላል ወይ?
በጦርነቱ ምክንያት ትምህርት ተቋማት በተለይም ዩኒቨርሲቲዎች፣ ኮሌጆች በተመሳሳይ እስከ ታችኛው የአንደኛ ደረጃ ትምህርት ቤት ድረስ ሰፊ ውድመት ነው የወደመውና ምናልባት ለየት ባለ መንገድ የሚታይበት ሁኔታ ተፈጥሮ የበጀት ድጎማው እዚህ ላይ ትኩረት እንዲሰጥ ለምን አልተደረገም የሚል አለ።
እነዚህን ስራዎች በዚህ ብቻ እንሰራለን በሚል እሳቤ የቀረበ አይደለም። የመንግስት ልማት ድርጅቶችም እንደምታውቁት በቢሊዮኖች የሚቆጠር ገንዘብ አውጥተው የመብራት አገልግሎት በፍጥነት ወደ ስራ እንዲገባ ተደርገዋል። የቴሌኮም አገልግሎት አንዳንድ ጊዜ መከላከያ ጠዋት ገብቶ ከሰዓት በኋላ የቴሌኮም ሰራተኞች አብረው እየገቡ የቀጠሉበት ሁኔታ አለ። በዚህ መንገድ ነው የፈረሱትን ተቋማት መልሰን አስተካክለን ለሕዝባችን አገልግሎት እንዲሰጡ ለማድረግ ሲሰራ የቆየውና የተከበሩ ምክር ቤት አባላት አጠቃላይ የ reconstruction approach ኡ እንዴት ነው የሚለውን በደንብ ብንረዳ ጠቃሚ ይሆናል። ይሄ ዛሬ ያቀረብነው የ5 ቢሊዮን ብር የአጠቃላይ ጊዜ የሚፈጁ የፕሮጀክት ስራዎች አሉ። ይሄን ስራ መንግስት ብቻውን የሚወጣው ስላልሆነ ሰፊ የሆነ የልማት አጋሮችን ሀብት የማሰባሰብ ስራ ይሰራል።
የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ ከቀረቡት ጉዳዮች መካከል የማህበረሰብ አቀፍ የጤና መድህን ረቂቅ አዋጅ ሌላኛው ነው። በጤና መድህን ረቂቅ አዋጁ በዝቅተኛ የኑሮ ደረጃ የሚገኙ ዜጎች ጥራት ያለው የጤና አገልግሎት እንዲያገኙ ያደርጋል ነው የተባለው።
የማህበረሰብ አቀፍ ጤና መድን ስርዓት አስቀድሞ በሚደረግ አነስተኛ መዋጮ የጤና አገልግሎት ወጪ የሚሸፈንበት ስርዓት ሲሆን፣ የከፍተኛ የጤና ወጪ ስጋትን በመቅረፍና ፍትሐዊነትን በማረጋገጥ ሁሉም እንደ ህመሙ የጤና አገልግሎት ተጠቃሚ እንዲሆን የሚያስችል ነው። ህብረተሰቡ የሚያዋጣውን አነስተኛ መዋጮ በአንድ ቋት በማሰባሰብ የእርስ በርስ የመደጋገፍ ባህልን በማጎልበት ጤነኛው ታማሚውን፣ የተሻለ ገቢ ያለው አነስተኛ ገቢ ያለውን እንዲሁም ወጣቱ አዛውንቱን የሚደጉምበት ዘመናዊ ስርዓት ነው።
የምክር ቤቱ አባላት በጤና ተቋማት የመድኃኒትና መሰል አቅርቦቶች እንዲሟሉ ጠይቀው ምክክር ከተደረገበት በኋላ የጤና መድህን ረቂቅ አዋጁ በሙሉ ድምፅ ጸድቆ ለሚመለከተው ቋሚ ኮሚቴ መርቷል።